ሰይጣን ከማይችላቸው ነገሮች ውስጥ ሶስት ነገሮች ልንገራችሁ። አንደኛ፣
ጠበል ስትረጩ አለፈለፍኩም አትበሉ፣ ደንግጦም ድራሹ ይጠፋል።
መተት ሲላክባችሁ የሆነ መንፈስ እናንተ ውስጥ ሲገባ አራት ባህሪ ነው የሚኖራችሁ። ሶስት ባህሪ፣ አራተኛው የራሳችሁ ነው።
መናፍስቶች ወደ አራት አይነት አያያዝ አላቸው። አንደኛው አያያዝ
ሰይጣን ከማይችላቸው ነገሮች ውስጥ ሶስት ነገሮች ልንገራችሁ። አንደኛ፣ ንጹህ የሆነ አምልኮ ወደ እግዚአብሔር አቅርባችሁ በመሃል መግባት አይችልም። ተረካቢው ጠባቂ መላካችሁና እግዚአብሔር ብቻ ነው። ሁለተኛ፣ ሱባኤ በምትገቡበት ሰዓት ማደናቀፍ አይችልም። ሱባኤ ውስጥ ገብቶ ህልምም ማጭበርበር አይችልም። ጸሎትም ማስተጓጎል አይችልም። ሱባኤ ማለት እናንተና እግዚአብሔር ልታወሩ ሲም ካርድ ገዝቶ ኔትወርክ እንደ መክፈት ነው የሚቆጠረው። በጣም በቃ ወዲያውኑ መልስልኝ እግዚአብሔር ሆይ ብላችሁ አይምሯችሁ አንድና አንድ ያንን ጉዳይ ብቻ እያሰባችሁ ነው የምታወሩት። ስለዚህ ከትክክለኛው ዓለማውያኖች universe ከሚሉት እኛ ደግሞ እግዚአብሔር ፈጣሪ ከምንለው ጋር ነው የሚያገናኘው ሱባኤ። አርምሞ አርምሞ ማለት ጸጥ ብሎ ከእግዚአብሔር ጋር ማውራት። እነዚህ ሁለት። ሶስተኛ ነገር ደግሞ ምንም በቃ ሰይጣን ጣልቃ የማይገባበት ነገር ቢኖር ምንድን ነው? ነፃ ፈቃዳችሁን ለጠባቂ መላካችሁ ስታስረክቡ፣ በቃ በነፃ ፈቃዳችሁ ተጠቅማችሁ እንደፈለጋችሁ ስትሆኑ አይደለም። ተረከበኝ፣ በቃ በእኔ ላይ ስራብኝ፣ አገልጋይም ልሁን ምንም ልሁን በቃ ነፃ ፈቃዴን ሰጥቼሃለሁ፣ አንተ እኔ ላይ እንደፈለግ ስራ ስትሉት በፍጹም ሰይጣን መስራት አይችልም። እዛ ላይ የተረከባችሁ ማን ስለሆነ? መልአክ ስለሆነ፣ በተዘዋዋሪ መንገድ የስለት ልጅ ከሆናችሁ ማለት ነው። ለእግዚአብሔር የተሰጣችሁ ከሆናችሁ ማለት ነው። ሁልጊዜ ባህሪያችንን፣ ጸባያችንን፣ ሁሉ ነገራችንን መንፈሳዊ ሕይወት ውስጥ እንክተተው። መንፈሳዊ ሕይወት ውስጥ የሆነ ባህሪ፣ ጸባይ፣ አኗኗር ዘይቤ አጠቃላይ በሙሉ ኪሳራ የለውም። ፍሬያማ ነው የምንሆነው። እና አንዳንዴ የሆነ ነገር ሲዘጋጋባችሁ የሆነ የምትስቁበት ደስ የሚል ነገር ሊመጣ ነው ማለት ነው።
ጠበል ስትረጩ አለፈለፍኩም አትበሉ፣ ደንግጦም ድራሹ ይጠፋል። ሁለተኛ ደግሞ ተደብቆም ከነበረ ቀስ እያለ ይማቅቃል። በአንድ ጊዜ ብቻ የምትቸኩሉ ሰዎች ገና አልገባችሁም። ገና ገና እስረኞች ነን። ገና የመንገድ ዳር አስተሳሰብ አልተሆነም። ገና መንገድ ላይ ነን ያለነው። ስለዚህ የለም መፈታት አለብን። በሁለተኛ ደረጃ ምንም ያልደከመው መንፈስ እንዲደክም ያግዛል። ሌላው ደግሞ ስትጠመቁ ቅልል ይላችኋል። አይላችሁም እንዴ? ይሄን ነው እኮ የከለከሉን። ለብዙ ዘመናት ክፉዎች የሚከለክሉን ይሄን ነው። ሌላው ደግሞ በኑሯችሁ ውስጥ የምታዩበት አይን ለቀቅ ሲያደርገው ወደ ቤታችሁ ስትገቡ እቃውም ያምራል፣ ያላችሁ ያምራል፣ የለበሳችሁት ያምራል፣ የነካችሁት ያምራል፣ የጋገራችሁት ይባረካል። አየ ከዚህ ከደህንነቱ ስፍራ ስለምንነሳ በዚህ ጊዜ በቃ አስተያየታችን ምቀኛ አይሆንም። አይኖቻችን ጠበል ሲነካቸው ነጠላዋ ያምራል ብለን የሌላ ነጠላ አናይም። ቀሚሷ ያምራል ብለን የሌላ ቀሚስ አናይም። ብርጭቆው ያምራል ብለን የሌላ ብርጭቆ አናይም። አይተንም እኮ ቢባረክ ጥሩ ነበረ። አይተነው ስንሄድ ይሰበራል። ያ መንፈሳችን ይበለዋል፣ ክፉ ይሆናል። ጠበል ሲነካን ሰውነታችን ዛሬ እንዴት ደስ ብሎኛል ተመስገን እንላለን። በዛው ጸሎት ስትጨምሩበት ማታ አመስግናችሁ ስተኙ፣ ጠዋት አመስግናችሁ ስትወጡ ደግሞ በዛው ይጸድቃል ሰላማችሁ፣ ሰላማችሁ ይጸድቃል። ተኝተህ ዝም ብለህ ጠበል ጠበል ብትል እሱም ባህር ውስጥ የኖረ መንፈስ ነው። ባህር ያውቃል፣ እሱ ውሃ ያውቃል፣ ሙቀቱንም ያውቃል፣ ቀዝቃዛውንም ያውቃል። ልዩነቱ ምንድን ነው? በስመ እግዚአብሔር እዚህ የተባርኮ ተቀድሶ አምነን ስንጠመቅ እሱ አይወደውም። ክፉ ነዋ እሱ። ክፉነቱን እዚህ ማቅለያ ነው፣ ማባረሪያ ነው። ይሄው እዚህ እኮ መድኃኒታችን ኢየሱስ ክርስቶስ በመዝሙር እየተዘመረ አቤቱ አድነን እያሉ ሲመጡ በመቅደስ ዕውሮችን አንካሶችን ወደ እርሱ ቀረቡና ፈወሳቸው። ግን ወንበዴዎቹ ሲወጡ ነው የተፈወሱት። ነጣቂዎቹ፣ ቀማኞቹ፣ ነጋዴዎቹ ከዛ ሲወጡ እሱ ፈውሱን ጀመረ። እግዚአብሔር ስሙ ተመሰገነ ይሁን። መናፍስቶች ወደ አራት አይነት አያያዝ አላቸው። አንደኛው አያያዝ ክፋት ያለመደ ከሆነ በማህበራዊ ሕይወት ውስጥ ክፋትን ለምዶት አብሮት እንዲኖር የሚያግዝ ነው። ምንም አታቀውም።
ግን እለት እለት በጎ ነገር ላይ መልካም ነገር እንዳትሰማ፣ ጆሮህ ጥሩ ነገር ምስራች እንዳይሰማ፣ የእግዚአብሔር የሆነውን እንዳይሰማ እየተጠነቀቀ የሚኖር ሲሆን፣ ሁለተኛው ደግሞ እድልን የሚያልከሰክስ፣ ዝም ብሎ ጥላ ሆኖ ከግንባርህ ላይ ጥላ ሆኖ ጤናህን አይነካም፣ ምን አይልም። እድልን ማልከስከስ፣ ከክፉዎች ጋር መዋል፣ ከምቀኞች ጋር መዋል፣ ከሸረኞች ጋር መዋል፣ ከሱሰኞች ጋር መዋል። ሌላው ደግሞ ኢኮኖሚህን እና አቅምህን ማዳከም፣ ያለህን በረከት እንድታጣ፣ የነካኸው፣ ያየኸው፣ የሰራኸው፣ ያሰብከው እቅድ ወደ ግብ እንዳይሄድ ዙሪያውን ያጥርብሃል፣ ማጠር። ከዛ ደግሞ ይቀጥልና ተስፋህን ከውስጥ ያሟጥጣል። ጥላ እየሆነ ማለት ነው። ዝም ብሎ ጥላ ውልብ አለ የምትሉት ነገር የለም የለም። ውልብታ በቤታችሁ አታዩ። ውልብታዎች እንደ ውልብ አለ የምንለው ነገር ጥላ ነገር ነው። ያ ጥላ ሁል ጊዜ ሁል ጊዜ የውልብታ መንፈስ ትልቁ ትኩረቱ ቀጣይ ልጆች ካሉ በየልጆቹም ላይ ሀሳባቸውን ማስለወጥ፣ ቤተሰባዊ ፍቅራቸውን ማፍረስ፣ አንዱ ከአንዱ ጋር ቋንቋው እንዳይግባባ፣ ድምፁ የጋራ የሆነ ትርጉም ያለው የፍቅር ዋጋ ያለው እንዳይሆን ማበላሸት ነው። ጥላ ያስቀመጥከውን የሚወስድ፣ የደበቅከውን የሚነጥቅ፣ የት ቦታ እንዳለ እንዳታውቅ የሚያዘናጋ እንዲህ ነው ጥላ። በቃ ሁለንተናዊ ጥላ። ያ ያጠላበት ትውልድ በደንብ ለማሰብ ጊዜ የለውም። ከዛም በኋላ ውስጡ ተስፋውን ስለተነጠቀ፣ በራእይም ደረጃ የሚያስቀምጠው ነገር ስለሌለ፣ በልጆቹም ዓይን ውስጥ ሞገስ ስለሌለው፣ ልጆቹ ቁጭ አድርጎ ሲጋራ ሲያበን ልጆቹ ሲጋራ እየሸተታቸው ያደጉ፣ ስለዚህ እሱ የጨበጠው እሳት ልጆቹም እሳት ቢሆኑ ምን ኡኡ ያሰኛል ታዲያ? ይህ እኮ ምንም የእሳት ልጅ ምንድን ነው የሚባለው? የእሳት ልጅ አመድ፣ የእሳት ልጅ አመድ ነው እና ምንም የሚያስደንቅ ነገር አይደለም። ዘመናዊው ትውልድ እንደዚህ የተንኮታኮተበት ዋናው ነገር በእምነቱ ላይ ያለው ፍላጎቱና የመጸለይና የእግዚአብሔርን የቤተ ክርስቲያንን ታሪክና ፍቅርን የቅዱሳንን ገድልና የጻድቃንን መንፈስ ለይቶ በባህሪው ውስጥ ለማቆየት ቅዱሳንን ተለማምኖ ጸጋቸውና ሞገሳቸው ይደርብኝ ለማለት ጊዜ ያላገኘ ትውልድ ነው።
መተት ሲላክባችሁ የሆነ መንፈስ እናንተ ውስጥ ሲገባ አራት ባህሪ ነው የሚኖራችሁ። ሶስት ባህሪ፣ አራተኛው የራሳችሁ ነው። አንደኛ የሰይጣኑ የራሱ ባህሪ አለ። ሁለተኛ የደጋሚው፣ ሶስተኛ የአስደጋሚው፣ አራተኛ የእናንተ። ያ ማለት አባትየው አስደጋሚ ናቸው፣ ደብተራው ደጋሚ ነው፣ ሰይጣኑ ደግሞ በራሱ ክፉ ባህሪ አለው። የሁሉም ባህሪ የእናንተም ሲቀላቀል አራት ባህሪ ነው የሚኖርባችሁ። ይሄ በጣም ከባድ ነው።